አንድ ሳምንት ምን አላት?
በቃ አሁን እኮ አለፈ በቃ ሁሉም ነገር። ምን ላድርግሽ ሀይሚ? እሺ በይኝ፣ እኔንም ተረጂ። ሁሌ እደውልልሻለሁ። እሺ በቃ።
ይከብደኛል ብሩኬ።
አውቃለሁ፣ ለእኔም እኮ ይከብደኛል። ለአንቺ ብቻ አይደለም የሚከብደው። ምን ላድርግሽ?
እኔ እንጃ አላውቅም። በቃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። እንግዲህ ሀይሚና ቡራ ትናንትና የለቀቁት ቪዲዮ ሁላችሁም አሳዝኗችኋል። ሁላችሁም አዝነናል። እኛ ሁላችንም ነው ያዘን ነው በነገራችን ላይ ማለት ነው። እና እንግዲህ ዛሬ ደግሞ ቀርቷል እያሉ ነው ማለት ነው። በጣም ብዙ ልጆች ማለት ነው እንደ ቀረ ነግሯታል እያሉ ነው ማለት ነው። እና በጣም ነው ደስ ያለኝ እኔ እውነት ለመናገር ማለት ነው። ቀርቶ ተሆነ በጣም ነው ደስ የሚለው እውነት ለመናገር። እና ፍቅር ያሸንፋል በነገራችን ላይ፣ ምክንያቱም እሱም ያው ድንገት በቃ እንደዚህ አይነት ነገሮችን፣ በነገራችን ላይ ብዙዎች እንደዚህ አይነት ነገሮችን ቶሎ ብላችሁ ባወስኑ እንደዚህ አይነት ውሳኔዎችን እውነት በጣም ነው የሚከብደው። አንድ ሰው ከሚወደው መለየት በጣም ይከብዳል። እኛ ራሱ አሁን እዛ አረብ ሀገር ሆነም ከልጆቻችን ከሁሉ ነገር ተለይተን እዚህ ጋር በጣም ከብዶን ነው የምንኖረው ማለት ነው። ወደን አይደለም። እና እነሱ ደግሞ እንግዲህ እንደምታዋቸው አዲስ ፍቅረኛሞች ናቸው። እንግዲህ ሁሉን ነገር እያሳለፉ ናቸው። ሁሉን ነገር እንትን ያሉ ናቸው። ግን ያ ነገር በጣም ከባድ ነው። ለሀይሚም ከባድ ነው፣ ለብሩኬም ከባድ ነው። ምክንያቱም ተለያይተው አያውቁም። እነሱ ተተገናኙ ጀምረው ተለያይተው አያውቁም። እና አሁን ላይ እንግዲህ ርቆ እንደዚህ መገናኘት፣ ርቆ መሄድ ማለት ለእነሱ በጣም ከባድ ነው የሚሆነው ብዬ ነው የማስበው። በጣም ይከብዳል። ምክንያቱም ያላዩት ሀገር አይናፍቅም እንደሚባል ነገር በጣም ይከብዳል። እውነት እንዳለችው ሀይሚ ማለት ነው። እዚህ ጋር እንግዲህ ያው እንደማይቀር ነበር እየተናገረ የነበረው፣ መጨረሻ ላይ ግን እንደቀረና ዛሬ እንግዲህ የሚለቁት ቪዲዮ የሚያስደስት ቪዲዮ ይሆናል ብዬ ነው የማስበው እኔ በራሴ ማለት ነው። በጣም ብዙ ልጆች እንደዛ ነው ቴሌግራም group ላይ እየተወራ ያለው። እና ስለዚህ በነገራችን ላይ እሱም እንደማይለያት፣ እሱም ማለት እንደሚከብደው ከእሷ መለየት ያውቃልና እውነተኛ ፍቅር ደግሞ ሁልጊዜም አሸናፊ ነው የሚሆነው። እውነት ሁልጊዜም ትሸነፋላችሁ እውነተኛ ፍቅር ከሆነ ማለት ነው። እውነተኛ አፍቃሪና እውነተኛ ተፈቃሪ ከሆኑ ማለት ነው። እና ስለዚህ አለተበዛም ወይም አብረው መምጣት አለባቸው ብዬ ነው የማስበው። እና ደግሞ ምን መሰላችሁ፣ አንደኛ ነገር አብረው እንዳይመጡ ደግሞ የእሱ process ሁሉ ነገር ያለቀ ነው። አንድ ሳምንት ብቻ ነው ያለው። እንግዲህ ሀይሚዬ ደግሞ ያው ፓስፖርት ላታወጣ ትችላለች፣ ላይኖራት ይችላል። እንደገና ደግሞ process ይኖራል። ምክንያቱም ቪዛ ምናምን የሚባለው ነገር አለ። ያ ነገር ደግሞ ቢያንስ ሳምንት በላይ ሊፈጅ ይችላል። ፓስፖርት እንኳ ቶሎ ማውጣት ይቻላል ማለት ያው የገንዘብ እንትን ነው እንጂ ማለት ነው። እና ስለዚህ እነኛ ነገሮች አሉ። እና ስለዚህ ብሩኬ ደግሞ ያ ነገር ቀድሞ ይመጣና ቀድሞ የአየር ትኬትን ስለቆረጠ አብሮ ላይመጡም ይችላሉ ማለት ነው። እና ስለዚህ እሷ ደግሞ አሁን ፈተናም ላይ ናት። በነገራችን ላይ ትምህርቷን ጀምራለች ብለዋል። እና ስለዚህ ፈተና አላት አብረውም ለመምጣት ማለት ነው። እና ብሩኬ ደግሞ በጣም ብዙ ነገሮችን አጥፍቻለሁ፣ ብዙ ነገሮችን እንትን ብያለሁ እያለ ነው እንግዲህ። ያ ሁላ ይቅር ብላለች ሀይሚ። በቃ እኔ ሁሉንም ነገር ተው፣ በቃ ማንኛውም ነገር ይቅርብኝ፣ እኔ የምፈልገው አንተን ብቻ ነው ብላለች። እውነት ለመናገር ማለት ነው። እውነተኛ ፍቅር ከሆነ ያሸንፋል። ፍቅር አሸናፊ ነው። እና ስለዚህ እሷ ደግሞ እውነተኛ አፍቃሪና እውነተኛ ተፈቃሪ ከሆኑ ሁሉም ነገር ያ የተበላሸው ሁላ እንደሚስተካከል ባለሙሉ ተስፋ ነኝ። ምክንያቱም አንድ ነገር ተበላሽቶብን እንደዚህ ኮነና ብሎ እንትን የሚል ይኖር አይመስለኝም። ምክንያቱም ፍቅር ካለ ማንኛውም ነገር እንደውም ይጨምርላችኋል። ወላሂ ፍቅር ካለ የምታስቡት ሁላ በቃ የተመኛችሁት ሁላ ይሞላላችኋል ማለት ነው። እና ስለዚህ አብሽሩ ማለት ነው። ብሩኬም እንግዲህ ሀይሚዬን ትታሀ ባመጣ ሁላችንም ደስተኛ ነን። ብዙ ልጆች በነገራችን ላይ ብዙ የመዳም ቅመሞች እያለቀሱ ነው። በቱክቱክ በጣም እያለቀሱ ነው። እውነት የሆነ ልጅ እንደውም በቃ በጣም ነው ልቤን የሰበረችው። በጣም እያለቀሰች ነበር ማለት ነው። ጥልሀት እንዳትመጣ እኛ እንችላለን ትኬቷን ምናምን እያለች ነበር ማለት ነው። እና ስለዚህ እንደዚህ እያሉ መቼም ይደርሳችኋል ብዬ አስባለሁ። Share ምናምን እያደረጉ ሊያደርሱላችሁ ይችላል። እና እንደዚህ እየሆናችሁ እንደዚህ የእናንተ አድናቂዎች ይህን ያህል እንደዚህ ለእናንተ እንትን እየተሰበሩ እንደዚህ በቃ የሌለ ነገር እየሆኑላችሁ እንደዚህ ማድረግ በጣም ጥሩ አይደለም ማለት ነው።
እና ደግሞ እሷንም ጥለህ መታ አንተ ደግሞ ዝም ሰላም አታገኝም ብዬ ነው የማስበው። ምክንያቱም የሰው ሀገር በጣም ከባድ ነው፣ በጣም ይከብዳል። በጣም ከምላችሁ በላይ ይከብዳል። መቼም የሰው ሀገር ያላችሁ ታውቁታላችኋ። ስለዚህ በጣም ይከብዳል እና ከባድ ነው የሚሆነው ለአንተ ራሱ። እውነት ሀይሚ እንዳለችው በጣም ነው የሚከብድህ እውነት በጣም፣ በተለይ እሷን ትተህ እንደዚህ እያለቀሰች ምናምን በቃ አይምሮህ ላይ በቃ ሊቀመጥ የሚችል ነገር ነው ይሄ ለቅሶዋ፣ ይሄ በቃ ይሄ ነገሯ እንደዚህ ጥሳህ ብትመጣ ራሱ ምንም በቃ ልትሰራ ራሱ የጀመርከውን ስራ ሰርተህ ልትጨርሰው አትችልም ማለት ነው እና በጣም ከባድ ነው። ምክንያቱም እኔ ስለማውቀው ነው ይሄን ነገር የምነግራችሁ ለመናገር ማለት ነው። ግን እየከበድን ቢሆን ምን መሰላችሁ፣ ችግራችን ስለሆነ እኛን አስቀምጦናል ማለት ነው። እና እኔ የመጀመሪያ ጊዜ ስደት ላይ ትመጣ በጣም ከባድ ነበር። ከቤተሰብ ተለይቼ አላቅም። የመጀመሪያ ነበርና በጣም ብዙ ጊዜ ያለቀስኩበት ቀን ቢኖር ስደት በተሰደድኩበት ሰዓት ነው። እና ስለዚህ ስደት በጣም ከባድ ነው። እንዲ ቀላል መስሎ እንዳይታያችሁና ስለዚህ ደግሞ እንደዚህ የሚያምር ፍቅራችሁን እውነት በጣም እንደዚህ በቃ በጣም ሰው የሚመኘው፣ በጣም ብዙ ሰዎች የሚመኙት ፍቅራችሁን አታችሁ እንደገና ተነጣጥላችሁ ምናምን በዚህ ሰዓት እንግዲህ የእናንተ አንተም እዚህ ጋር ስለመጣህ እሷም እዛ በጣም ብዙ ነገሮች ይከሰታሉ ብዬ ነው የማስበው። ትናንትና ሀይሚም ተናግራለች ይሄ ነገር በጣም ይከሰታል። ምክንያቱም መካከላችሁ ብዙ ነገር ሊገቡ ይችላሉ። እዛ ጋር እሷ ኢትዮጵያ ናት፣ አንተ እዚህ ዱባይ ነህ እና ስለዚህ ይሄ ነገር ምንም አይሆንም። ስለዚህ ተሳስባችሁ አብራችሁ እዛው እየሰራችሁ እዛው ፍቅራችሁን በደንብ አድርጋችሁ አጣጥማችሁ ወልዳችሁ ከብዳችሁ እናያችሁ እኛም ማለት ነው። ለእኛም ጥሩ ጥሩ ትምህርቶችን እየሰጣችሁ ስላላችሁ ፍቅር ስለምታሳዩን እንትን በቃ እያየን እኛ ራሱ በቃ ከእናንተ ብዙ ነገር እንጠብቃለን ማለት ነው። በጣም ብዙ ነገር ማለት ነው። እና ተለያይታችሁ ካይሆን ተራርቃችሁ ታይሆን አንድ ጋ ሆናችሁ ማለት ነው እና ሁሉም የሚመኘው ስለሆነ ማለት ነው። እና ቤተሰብ ደግሞ የነሱ ገዳፊ የሆናችሁ ደግሞ ጥሩ ጥሩ ነገሮችን አስቀምጡላቸው፣ ጥሩ ጥሩ comment ኦችን፣ መልካም ነገር ተመኙላቸው ማለት ነው። መልካም ነገር መመኘት ጥሩ ነው። ቤተሰብ ያልሆነ ነገር በጣፋችሁትና በተናገራችሁት ይልቅ ለነሱ ታይሆን ለእናንተ ጥሩ አይደለም ይሄ ነገር ማለት ነው። እና ሁላችሁንም ወዳችሁ።